አሰሪ ምናምን ነገር ተባልኩኝ። ቤት ላይ ተከለከልኩኝ። ለዛ እኔ እነሱ ከነሱ
ትምህርትሽ ላይ ትኩረት ማድረግ አለብሽ አይደለ?
ልስጥህ እንጂ ሀይሚ ናት።
አልሰጠችኝም።
ሀይሚዬ ግን ምን አስባ ነው እንደዚህ አይነት prank ያደረገችው ማለት ነው። ለማንኛውም የሀይሚዬ prank የሚመቻችሁ በ like አሳዩኝ። ለቤቴ አዲስ ከሆናችሁ ደግሞ subscribe እና like አድርጉ። ዛሬ እንግዲህ ሀይሚ ብሩኬን prank አድርገዋለች ማለት ነው። ቤተሰብ አልፈቀደም ከእሱ ጋር እንዳትሰሪ እንዲሁም ወደ ገጠር ቤተሰቦች ጋር ልንልክሽ ነው ብለውኛል ብላ ነበረ። ነገር ግን ብሩኬም እኔ ከቤተሰቦችሽ አልበልጥም አትስሪ ካሉሽ እኔና አንቺ ማቆም እንችላለን ብሏት ነበር። ነገር ግን የሆነ በድብርት መሀል ለምን እንዴት ከለከሉ፣ ለምን አቁም ያሏት የሚለው ነገር ቅንጭላቱ ላይ እየተመላለሰበት ስለነበረ ትንሽ ደብሮት ነበረ። እና ግን እኔ ማለት ነው እንዲህ ይህችን ነገር ደጋገሟት እሳ ምን አስበው ነው? በእኔና አንቺ መሀል ምንም አይነት የፍቅር ነገር የለም። አንቺም ራስሽን ታውቂያለሽ፣ እኔም ራሴ አውቃለሁኝ። ከጓደኝነት ያለፈ ምንም አይነት ነገር ስለሌለ ማቆም እንችላለን ብሏታል ማላት ማለት ነው። እና ውዶችዬ እሷም ተመልሳ መታ prank ነው አለችው። ግን በጣም እየተናደደበት እንዴት ከለከሏት የሚለው ነገር በጣም አናዶት ነበረ። እና በመጨረሻም እንግዲህ ካሜራማናቸው ቤካ መጥቶ አጽናንቶት እንዲሁም ደግሞ የሚገርም ስጦታ ተሰጥቷቸዋል። የፎቶ ልብስ ምናምን ስጦታ ተበርክቶላቸው ነበረ። ነገር ግን ስጦታው ላይ ደግሞ አንድ አይነት ልብስ ግዛ ነበር እየተባልኩት ሲል እኛ couple ኦች አይደለንም፣ ለምንድን ነው ብዙ ጊዜ አንድ አይነት ልበሱ የምትሉን ብሏል ብሩኬ። ስሞታ አቅርቦባችኋል ማለት ነው። እናንተ በቃ በማያገባችሁ ገብታችሁ አራጊነን ፈጣሪነን እሺ እያሉ ሁሉን ነገር ስለሚያረጉልን ብቻ እኛ ያልናቸውን ስለሚደረግልን እንግዲህ አንድ አይነት ልበሱ ተብሎ አንድ አይነት ግዛላችሁ ነበር የተባልኩት። ነገር ግን አንድ አይነት ስላላገኘሁኝ ነው ብሎ ልጁ ያገኘውን ገዝቶ surprise አድርጓቸዋል። በመጨረሻም እንግዲህ በደስታ ተለያይተዋል ማለት ነው። ቤተሰብ በጣም ደስ ይላል። እና ደግሞ ማርክና ሙቤ ሆነው ደግሞ በሙቤ ቤት መጥተው ነበረ። እንግዲህ ዛሬ ሙቤ ማርክን የሚገርም prank አድርጎታል ማለት ነው። እሱስ ምንድን ነው የሚለውን ትንሽ ላስገባላችሁ።
እኔ ምንም ያደረግኩት
ማርቆስ አታስመስል፣ በቃ ኡፍ አታስመስል፣ የምር አታስመስል። እያጣላኋቸው አይደለም፣ አታስመስል። እኔ አይደለም።
ለምን እኔ ፊት ለፊት ለምን አታወሩም?
ምንም።
እና ውዶችዬ ይቺ ሀናን ነው የምትባለው ልጅ ግን የትወና ችሎታ አላት። Serious ሆና ነው የምትናገረው። የምትናገራቸው ቃላቶች ደግሞ በጣም ኃይለኛ ኃይለኛ ነገር ነው። እና እንግዲህ አሉሽ አሉሽ በሚል ማርክ ያላለውን ብላ ነው እንግዲህ አፋጣ የያዘችው ማለት ነው። ማርክ በሌለበት አስጨነቀችብን ማለት ነው። እናማ ውዶችዬ የዛሬው እንግዲህ ቪዲዮ ይሄን ይመስል ነበር። ለቤት አዲስ ከሆናችሁ subscribe፣ like አድርጉ፣ አበረታቱ። መልካምነት ደግነት አካፍሎበትም ማለት ነው እና ደገፍ ጠገን አድርጉኝ የኔ ውዶች፣ ሁሌም ከጎኔ ላላችሁ ሁሌም ስለምታበረታቱ ደግሞ ከልብ አመሰግናለሁ። ኑሩልኝ እና subscribe like ማድረጋችሁን እንዳትረሱ ማለት ነው። እሺ ውዶችዬ ሁሌም ከጎኔ ሆናችሁ አይዞሽ በርቺ ጠንክሪ ስለምትሉኝ ከልብ ነው የማመሰግነው። በድጋሜ ኑሩልኝ። ክፉ አይንካብኝ። ሰላማችሁ ብዝት ይበልልኝ።